ጥምቀት ማለት ትልቅ ነገር ነው። ብዙ ሀገሮች ላይ ይሄንን አናየውም። ይሄ ደግሞ እኛ ሀገር በተለይ ደግሞ ቅድስት ቤተክርስቲያን ባህሏን ወጓን ጠብቃ እስከዚህ ሰዓት አድርሳለች። ስለዚህ ትልቅ ነገር ነው ማለት ነው።
የጥምቀት በዓል ለየት የሚያደርገው ከሌላው ሁሉም በጋራ ሆኖ በአደባባይ የሚከበር በዓል መሆኑን ለየት ያደርገዋል ማለት ነው።
ለየት ከሚያደርጉት ነገሮች አንዱ በዘንድሮ ዓመት ዩኔስኮ ተመዝግቦ ኢትዮጵያውያን በዓለም ላይ ኦርቶዶክሳዊ በዓላቸውን እጅግ ለየት ባለ መልኩ በዩኔስኮ በታወቀ መልኩ አድርገው ደመቅ ባለ መልኩ እንዲከበር ተደርጓል ማለት ነው።
ዩኔስኮ ተመዘገበ ማለት በዓለም አቀፍ ደረጃ በብዙ ነገር ይታያል። ለሀገራችንም ለቱሪዝምም ገቢ የምናገኝበት ስለሆነ ደስ የሚል ለየት የሚያደርግ በዓል ይሆናል ማለት።
በዩኔስኮ መመዝገቡ ትልቁ ጥቅም ምንድን ነው? አንደኛ ቱሪስቶች ወደ ሀገራችን እንዲገቡ ይጋብዛል። ምክንያቱም በዓለም ቅርስነት ተመዘገበ ማለት ቱሪስቶች ያዩታል ማለት ነው።
ይሄ የጥምቀት በዓል በዩኔስኮ እንዲመዘገብ የተደረገው በመላው ኢትዮጵያ ያለው ወጣት ሳይደከመኝ ሰለቸኝ ሳይል ስለሰራ፣ ሃይማኖቱን አክባሪ፣ እርስ በርስ ተከባባሪ ስለሆነ፣ እስላም ክርስቲያን ሳይል ሁሉም ስለሚተባበር እየተባበረ ስለሚያደርግ ነው ለዚህ ደረጃ የደረስነው።
ዋናው መቻቻል ነው። አባቴ ሙስሊም፣ እናቴ ክርስቲያን ነች። ደስ የሚለው ነገር አሁን ያጣነው ያለው ነገር አባቴና እናቴ የተዋወቁት የጥምቀት ቀን እንግዲህ አባቴ ሙስሊሙ አባቴ የክርስቲያኖችን በዓል ለማክበር መጥቶ ነው ጃን ሜዳ የተዋወቁት።
አብሮኝ የነበረው ጓደኛዬ ሙስሊም ጓደኛዬ ነው። እንግዲህ በዓሉን አብረን በደስታ እያከበርን ነው። ያው እንደሚሰበክልን ሳይሆን ህዝቡ ላይ ባለው ፍቅር፣ አንድነት አብረን በበዓሉን በሰላም በፍቅር እያከበርን እንገኛለን።
የህዝብ በዓላቶች ላይ ወጣቱ በተለየ መልኩ ተሰባስቦ በዓሉን እንደሚያከብር ይታወቃል። በሀገር ግንባታ ላይ በሰላሙን በመጠበቅም ላይ እንደዚሁ ትልቅ ድርሻ ማድረግ ይኖርበታል ማለት ነው። ምክንያቱም ወጣቱ የሀገር ተረካቢ ነው፣ የቤተ ክርስቲያን ተረካቢ ነው፣ የቅርስ የባህላችን የሁሉንም ነገር ተረካቢ ስለሆነ የራሱን ድርሻ መወጣት አለበት ብዬ አስባለሁ።
ወጣቱን ብታየው ከምንጣፍ ማንጠፍ ጀምሮ ማለት ነው ትልቁን ትንሹን በማከባበር እያለ ነው እየሰራ ያለው እና በጣም ደስ በሚል ሁኔታ ነው እየተካሄደ ያለው። ከአመት ወደ አመት እየተሻሻለ ነው ያለው እና ጥሩ ነው።
ወጣቱን ማድረግ ያለበት ብዬ የማስበው especially ከውጭ የሚመጡ ቱሪስቶችን በደንብ መንከባከብ አለበት። ወደ ሀገራችን መጥተው የተሻለ እንትን ይሄ hospitality የሚባለው ነገር ማለት ነው። እንግዳ ተቀባይ ነች ሀገራችን ይባላል። ግን እንደምናየው በየቦታው እርስ በርስ እየተበጣበጥን እንደዛ አይነት ባህሪ የምናሳይ ከሆነ ቱሪስቶች ወደ ሀገራችን እንዳይገቡ እያደረግን ነው ማለት ነው። ምክንያቱም ቱሪስቶች ከመምጣታቸው በፊት እንደዚ አይነት ነገር አጥንተው ነው የሚመጡት። ያን ነገር አጠኑ ማለት ደግሞ ሰላም የለም ማለት ሀገራችን ውስጥ እነሱ እንዳይመጡ ያረጋቸዋል ማለት ነው። እንዳይመጡ አረጋቸው ማለት ደግሞ ከቱሪስት ማግኘት ያለብን ገቢ አናገኝም ማለት ነው።
ሁሉም ነገር የሚስተካከለው ሀገርና ሕዝብ ሰላም ሲሆን ነው። ሕዝብም አንድነቱን ሲያረጋግጥ ነው። የመለያየቱ መፈራረኩና አንዱን በአንዱ አጥቁሮ የማየቱ ላይ አግባብ ስላልሆነ ይሄ ትምህርት ሊያስተምረውና አንድነቱን ሊጠነክር ሊገነባ አንድነቱን ሊጠብቅ ይገባል። ወጣቱም በዚህ አጋጣሚ እንዲቀጥልና ለሀገሩም ለወገኑም እንደዚህ እንዲቀጥል ለማሳሰብ በወላጅነት እድሜ ላይ ለማስተማርና ለመምከር እወዳለሁ።
ኢትዮጵያ ውስጥ በፊት የነበረው coexistence አንድ ላይ የመኖር የመፋቀር አሁንም ቢቀጥል አገራችንን ወደ ተሻለ ቦታ ልናደርሳት እንችላለን።
ወጣቱ በያለን ኢትዮጵያ የሆነን ሁላ በየሀገሩ አማራም ሆነ ኦሮሞም፣ ትግሬውም፣ ሀዲያ ሁሉም ኢትዮጵያዊ ነን። ስለዚህ ለሁላችንም የምነግራችሁ ነገር አንድ ከኔ ጀምሮ ብዬ ያረጋገጥኩት ከሰላም ውጭ ምንም ነገር የሚመጣ ነገር የለም። በጸብ የሚገኝ ምንም ነገር የለም። ባካችሁ ባካችሁ እስላሙም ክርስቲያኑም ኢትዮጵያውኑም ሁላችንም በፍቅር በአንድነት ኖረን ተቻችለን የመጣውን ለውጥ አሳድገን የተሻለች ኢትዮጵያን አረጋግጠን ለመኖር አንድ ብለን ከራሳችን እንነሳለን ብዬ አምናለሁ።